ሰላም ሰላም የማትሪክ ቴክ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ወደ አስደናቂው የኮምፒውተር hardware ዓለም ውስጥ እየገባን ነው። የቴክኖሎጂ ልምድ ያካበቱትም ይሁኑ ገና ጀማሪዎች፣ ይህ ቪዲዮ ስለ ኮምፒውተር hardware ክፍሎች ማወቅ ያለቦትን ሁሉ ይሸፍናል። ወደ ቪዲዮ። የኮምፒውተር hardware ስንል የኮምፒውተር ስርዓትን የሚያጠቃልሉትን physical ክፍሎች ነው። እነዚህ አካላት የተለያዩ ስራዎችን ለመስራትና ኮምፒውተሮቻችንን በተቃና ሁኔታ እንዲሰሩ ለማድረግ አብረው ይሰራሉ። የ hardware ዋና ዋና ክፍሎች CPU፣ motherboard፣ RAM፣ የማከማቻ መሳሪያዎች፣ GPU፣ power supply። እያንዳንዱን ክፍል በዝርዝር እናያለን። በመጀመሪያ central processing unit ወይም CPU ን እናያለን። ብዙ ጊዜ የኮምፒውተር አንጎል እየተባለ የሚጠራው CPU አብዛኛውን የማቀናበሪያ ስራዎችን ይሰራል። ከሶፍትዌር መመሪያዎችን ይቀበላል እና የተለያዩ ስሌቶችን ይሰራል። ዘመናዊ CPU ዎች በሚያስደንቅ ሁኔታ ብዙ ስራዎችን በአንድ ጊዜ እንዲያካሂዱ የሚያስችላቸው ኃይለኛና ከብዙ core ኦች ጋር ይመጣሉ። ታዋቂ የ CPU አምራቾች ኢንቴል እና AMD ናቸው። በመቀጠል የኮምፒውተር የጀርባ አጥንት የሆነውን motherboard ን እናያለን። Motherboard ትልቅ የወረዳ ሰሌዳ ሲሆን CPU፣ RAM እና ሌሎችን ወሳኝ አካላትን ይይዛል። እንዲሁም ለ peripheral እና የማስፋፊያ ካርዶች ማገናኛ ይሰጣል። ሁሉም የ hardware ክፍሎች እርስ በርስ የሚገናኙበትና የሚግባቡበት ማዕከል ነው። ትክክለኛውን motherboard መምረጥ፣ ተኳኋኝነትን ወይም compatibility ን መምረጥ አስፈላጊ ነው። ወደ RAM ወይም random access memory ስንሄድ RAM የአጭር ጊዜ የኮምፒውተር memory ነው። CPU በፍጥነት ማግኘት ያለበትን data ያከማቻል። RAM ባላችሁ ቁጥር ኮምፒውተራችሁ ብዙ application ኖችንና ፕሮግራሞችን በተሻለ ሁኔታ ማስተናገድ ይችላል። ለአብዛኞቹ ተጠቃሚዎች ከ8 GB እስከ 16 GB RAM በቂ ነው። ነገር ግን የኃይል ተጠቃሚዎችና gamer ኦች 32 GB ወይም ደግሞ ከዛ በላይ ሊያስፈልጋቸው ይችላል። የማከማቻ መሳሪያዎችን ደግሞ እንመልከት። የማከማቻ መሳሪያዎች ወይንም storage device መረጃ በቋሚነት የሚቀመጥበት ነው። ሁለት ዋና ዋና የማከማቻ መሳሪያዎች አሉ። Hard disk drive HDD እና solid state drive SSD። HDD የበለጠ ተመጣጣኝ ናቸው እና ትልቅ የማከማቻ አቅም ይሰጣሉ። ነገር ግን ከ SSD ዎች አንጻር ቀርፋፋ ናቸው። በአንጻሩ SSD ዎች ለተሻለ አፈጻጸም አስተማማኝና አነስተኛ ኃይል የሚፈጁ ናቸው። ለእርሶ operating system የሚስማማውን በመምረጥ መጠቀም አስፈላጊ ነው። ፍላጎቶ ሰፊ ማከማቻ ከሆነ HDD፣ ከፍተኛ ፍጥነት ከሆነ SSD መምረጥ ለመጠቀም ያስቡበት። በመቀጠል ስለ ግራፊክስ ማቀናበሪያ ክፍል ወይም GPU እንነጋገር። GPU ምስሎችንና ቪዲዮዎችን ማቀናበር ኃላፊነት አለበት። ይህም ለ gamer ኦች፣ ለቪዲዮ editor ኦች እና ለግራፊክስ ዲዛይነሮች ወሳኝ አካል ያደርገዋል። ሁለት ዋና ዋና የ GPU አይነቶች አሉ፣ integrated እና dedicated GPU ዎች። Integrated ወይም የተዋሃዱ GPU ዎች በ CPU ውስጥ የተገነቡና ለዕለት ተዕለት ተግባራት በቂ ናቸው። Dedicated ወይም የተነደፉ GPU ዎች ለፍላጎት application ኖች የላቀ አፈጻጸም የሚሰጡ ካርዶች ናቸው። እያንዳንዱ ኮምፒውተር አስተማማኝ የኃይል ምንጭ ያስፈልገዋል እና እዚያ ነው የኃይል አቅርቦት ክፍል ወይም power supply unit የሚመጣው። Power supply unit ኤሌክትሪክ ከእርሶ ግድግዳ መውጫ ወደ ኮምፒውተር አካላት ሊጠቀሙበት ወደሚችል ቅርጽ ይቀይራል። Power supply unit መረጋጋትን ለማረጋገጥና ጉዳትን ለመከላከል ለስርዓቱ በትክክለኛ ዋት መምረጥ አስፈላጊ ነው።
በመጨረሻ peripheral and input output device እንመለከታለን። እነዚህም keyboard፣ mouse፣ monitor፣ printer እና ሌሎችም ያካትታሉ። እነዚህ ክፍሎች እንደ ውስጣዊ hardware ክፍሎች ወሳኝ ላይሆኑ ቢችሉም በአጠቃላይ የኮምፒውተር ልምዶ ውስጥ ጉልህ ሚና ይጫወታሉ። ትክክለኛዎቹን ክፍሎች መምረጥ ምርታማነትንና ምቾትን ይጨምራል። አሁን መሰረታዊ የሆኑትን ክፍሎች ከሸፈንን በኋላ PC ስለመገንባት ወይም ስለማሻሻል እንነጋገር። PC መገንባት የእርስዎን ልዩ ፍላጎት ለማሟላት ስርዓቱን እንዲያበጁ ጠቃሚ ምክሮች ሊሆኑ ይችላል። በአዲስና በነባር አካላት መካከል ተኳኋኝነት ወይም compatibility ማረጋገጥ አስፈላጊ ነው። ሁልጊዜ ምርምር ያድርጉ እና ሂደቱን ለስላሳ እና ቀልጣፋ ለማድረግ መመሪያዎችን ይከተሉ። የማትሪክስ ቤተሰቦች አላችሁ አላችሁ ወይ ስላችሁ አለን አለን በሉ እስቲ። አላችሁ ወይ? በጣም አሪፍ። የኮምፒውተር hardware አጠቃላይ እይታ። እነዚህን ክፍሎች መረዳት PC ዎን ሲገነቡ፣ ሲያሻሽሉ ወይም ሲንከባከቡ በመረጃ ላይ የተመሰረተ ውሳኔ እንዲያደርጉ ይረዳዎታል። ይህን ቪዲዮ ከወደዱት like እና subscribe አይርሱ። አዳዲስ ቪዲዮዎችን ስንለቅ መልእክት እንዲደርሶ የደወል ምልክቱን ጠቅ ያድርጉ። ስለተመለከቱ እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።